ብሉ እስኪ። ሀሴትዬ ምን ይጨመር? ብላ እስኪ እባክህ።
ኧረ ሁሉም አለ።
ፍቅር ያለ ምድብህን ጸሎት ሳታደርግ ነው እንዴ የምትበላው?
እንዴ ሀሴትዬ አንዴ ጀምሮት አይደል?
ወይኔ እረስቼው እኮ ነው። ይቅርታ በቃ ጸሎት እናድርግ።
እሺ። ብሉ በሉ። ሀሴትዬ አንቺም እየበላሽ።
እሺ እበላለሁ እማዬ። እንዴ ፍቅር ሳታጎርሰኝ እማዬ ፈርተህ ነው አይደል? እሷ እኮ ቀለል ያለች ሴት ናት።
ኧረ በደንብ ነው ማጎርስሽ። እናትሽንም ላጉርሳቸው እንዴ?
እማዬ በጣም ቀልደኛ ነው። እኔም ይሄን ቀልደኝነቱን ነው የምወድለት።
እስኪ እየበላች።
እናቴን ግን እንዴት አገኘሃት?
እቺ በጣም አራዳ ነች።
ኧረ እባክህ ወደድካት?
የወደድኩት እንኳን አንቺ ነው።
በሰዓት የማይቀለድ ቀልድ ትቀልዳለህ አይደል?
እየቀለድኩ እንኳን አይደለም። ከደበረሽ ግን ይቀራል።
ኧረ እባክህ ይልቅ አክስቴ እየመጣች ነው። በጣም መጠንቀቅ አለብህ።
እንዴ ለምንድን ነው የምጠነቀቀው?
በጣም ልታስጨንቅህ ትችላለች።
ማን እኔ ነው የምታስጨንቀኝ?
አዎ፣ ወሬ ከመውደዷ የተነሳ የጫማ ቁጥር ነው ላልጠይቅህ ትችላለች።
ወይ አልሰማም ልበላት እንዴ?
እሷን ተዋት እባክህ፣ የራሷ ጉዳይ።
ምን ሆነሻል?
ምን ሆነህ ነው?
አንቺ ያምሻል እንዴ?
በስተመጨረሻም ተምቹ ከባዩሽ ድኗል ማለት ነው። እዛ ጋ አሁን ቆይቶ ባዩሽን ቢተዋወቃት ኖሮ ባዩሽ በጥያቄ ታጣድፎ ነበር። በጣም ብዙ ጥያቄዎችን ትጠይቆ ነበር። የሆነ ነገር የሆነ ነጥብ ትይዝባቸው ነበር። ሁለቱም ሲያወሩ ፊት ለፊት ታስቀምጣቸውና እንዴት ተዋወቃችሁ፣ ለምን ተዋወቃችሁ፣ በምንስ ተዋወቃችሁ ብላ የማይጠየቁ ጥያቄዎችን እየጠየቀች ታፋጥጠው ነበር። በስተመጨረሻም አሴር ደውሎ አሁኑኑ ናልኝ ሲለው ቾክሎ ከዛ ወጥቶ ሄዷል ማለት ነው። በዚህ ደግሞ ባዩሽን ድኗል። ባዩሽ ይሄን ነገር ከመጀመሪያውኑ አልወደደችም። ከዚህ በፊትም እርግብ ውጭ ያድራለች ሲባል ገና ካሁኑ ወንድ ላይ መንጠልጠል ጀመርሽ እያለች በጥፊ ስጠፈጥፋት ነበር። አሁን ደግሞ ሜላት ፍቅረኛ ይዛለች፣ ፍቅረኛዋን ቤት ይዛ መታ ልታስተዋውቀን ነው ብላ ስትነግራት ባዩሽ በጣም እብድ ሆና እየከነፈች እርግብ ሱቋ ድረስ ሄዳ ነው በጥፊ ስትጠፈጥፋት የነበረው። በጣም ተበሳጭታባታለች ባዩሽ። እሷ የምትፈልገው በቃ እዛ ቤት እርግብ ለገባችለት አላማ ብቻ ራሷን ሰውታ የአላማ ብቻ እንዲሳካ ነው የምትፈልገው እንጂ በዚህ መሀል አንዳንድ ነገሮች ተፈጥሮ አሁን እርግብ ፍቅረኛ ይዛ ሌላም ሌላም ነገር ተፈጥሮ ነገሩን እንዲያከሽፉባት አትፈልግም። የሆነ ነገር ተፈጠረ ሲባል በቃ እሷ እኛ ያቀድነውን እቅድ ያበላሽብናል ብላ ስለምትፈራ እርግብን ሄዳ በጥፊ መጠፍጠፍ ነው፣ አንገቷን ማነቅ ነው፣ በቃ እያስፈራራቻት ነው። ከዚህ በፊት ደግሞ ማርቆስም የሆኑ ሰዎች እያስፈራሩኝ ነው ብሎ ለእርግብ ነግሯት የነበረ ጊዜ እርግብ ማርቆስንም እንዲያርገሽ ምናምን ብላት ነበር። አሁን እርግብም እየፈራቻት ነው። እንደ በፊቱም አይደለም። እርግብ ራሱ አሁን እሷን ስታወራት እንደ በፊቱ እየፈራች አንገቷን እየደፋችላት አይደለም፣ የሆነ መልስ እየመለሰችላት ነው። እሷም የእኩል እኩል መልስ እየተመላለሱ ነው። ባዩሽም ይሄ ነገር ገርሟት ቆይ አንቺ ማንን ተማምነሽ ነው እንደዚህ ከኔ እኩል የምትመላለሽው ብላት ነበር። ከአሁኑም የምናየው ነገር እርግብ ባዩሽ ላይ እየተቀየረች ነው። ታምቹም መጀመሪያ ላይ አስመስሎ ቢቀርባትም ዳግም ሁለተኛ ሲያገኛት እንዳፈቀራትና እንደሚወዳት ነግሯት ነበር። እርግብም እዛ ጋር እሺ ብላ ይቅርታ አርጋለት ነበር። አሁን ደግሞ ያኔ የቀረበችው ለጥቅም፣ እርግብ በጣም ጥቅመኛ ሰው እንደሆነች ዛሬ አሳይታናለች። በዚህ ራሱ ባይሳካ ይሄን ተምቹን በእሷ ስም አጠራር ዘሪሁን እሱን ቀርቤው ወደ ውጭ ይዞኝ ይሄድ፣ እሷ በቃ በምንም ሁኔታ ወደ ውጭ መሄድ ነው የምፈልገው፣ እዚህ መቆየት አልፈልግም፣ ምናልባት ተምቹን ተጠቅሜ እወጣለሁ በሚለው ነው እሱን የቀረበችው እንጂ እሱን የወደደችው አይደለም። እሱ አፍቅሯታል። እሷም እንደሱ ብትወደው ኖሮ ደግሞ ይሄን ተጠቅሜ ወደ ውጭ መሄድ አለብኝ፣ ለዛ ለዛ ይሄን ይሄን ተማምና ከባዩሽ ጋር እኩል መልስ እየተመላለሱ ነው። ባዩሽ ደግሞ ይሄ ነገር በጣም እያበሳጫት ነው፣ እያናደዳት ነው። ከአሁኑ እርግብ ላይ እየወረደችባት ነው ማለት ነው። ታምቹ አሁን እዛ ጋር ወጥቶ ባሄድ ኖሮ ሁለቱንም ፊት ለፊት ታስቀምጣቸውና አንዳንድ ጥያቄዎችን እሷንም እሱንም፣ እሷ ያው በጣም ምላሰኛ ስለሆነች ባዩሽ እርግብ በመሀል ከገባች ራሱ አንቺ ዝም በይ እሱን የጠየቅኩት ብላ አንዳንድ ጥያቄዎችን ልትጠይቃቸው ትችላለች። በጣም ተንኮለኛ ስለሆነችም የሁለቱንም አይን ልታጤን ትችላለች። ያው ያለውን ነገር በአይን እንዳያወሩ ማለት ነው። ምንድን ነው የምትጠቃቀሱ ልትላቸው ትችላለች። ለማንኛውም ተምቹ ለዛሬ ከባዩሽ ድኗል ማለት ነው። ሀናም እዛ ጋር ተጠርታ ነበር። እርግብ ዛሬ ተምቹን ቤት ስታመጣ ሀናን ለማስቀናት በሷ ስሌት በቃ ሀና እርግብ ፍቅረኛ ይዛለች ብላ ትቀናባታለች። ሀናን ለማስቀናት እቤት ነይ ብላት ነበር። ሀና ያው class አለብኝ ብላ ነው ከቆያችሁ እመጣለሁ፣ ለአሁኑ class አለኝ ለመምጣት አይመቸኝም አለቻት እንጂ እሷ እንዳለች ያኔ ሀና አሁን እሺ በቃ መጣው ብላ ሮጣ ብትመጣ ኖሮ እዛ ጋ የሚፈጠረውን ነገር መገመት ያን ያክል ከባድ አይደለም። ተምቹን እሷ የምታውቀውን ተምቹን እንደ ወንድሟ የሚቀራረቡትን ተምቹን ፍቅረኛዬ ነው ከአሜሪካን የመጣው ታዋቂው ሀና ብላ እዛ ጋ ስታስተዋውቃት ሀና የምታሳየውን reaction መገመት ያን ያክል ከባድ አይሆንም። በእርግጥ እሱን ላለማሳፈር ያለው ነገር ስለሚያስደነግጣትና ዱብዳ ስለሚሆንባት እዛ ጋር ደንግጣ ምንም ላትናገር ትችላለች። ግን ደግሞ ነገሮች ሁሉ ከዛ በኋላ በጣም መንገዳቸው የወጡ ነበር የሚሆኑት። አንድ ጥሩ ነገር ለነሱ አድርጓል ማለት ነው ዛሬ ሀና በመቅረቷ። እርግብ ግን እዛ ጋ ሰላምና ሀናን እነሱ ቆሞ ቀር መሆናቸውን ለማሳየት እኔ ከእናንተ በኋላ ፍቅረኛ ይዤ ያለው ሊያውም ከአሜሪካ የመጣ ብላ እነሱን ለማስቀናት ለማበሳጨት ነበር። አልተሳካላትም። እሷ ደግሞ የድፍረቷ ተምቹ ራሱ እዛ ሆኖ ወደ መኝታ ክፍሏ ይዛ ሄዳ እሱን ለመሳም ሞክራ ነበር። ከንፈሩ ምናምን ምን ያክል ተዳፈረች፣ ምን ያክል እንደተዳፈረቻቸው የሚያሳይ ነው ማለት ነው። እሷ ከውጭ የመጣችው እንደዚህ መዳፈሯ ትንሽ የሚከብድ ነው። የራስ ልጅ ራሱ የዛ ቤት ተወላጅ የሚሆን ልጅ ራሱ በዚህ ልክ ፍቅረኛውን ወደ መኝታ ክፍል ይዞ ገብቶ እናቷ ሳሎን እያለች ፍቅረኛዋን ለመሳም act ማድረግ ትንሽ የሆነ በጣም ድፍረት ይጠይቃል። በጣም የሆነ ከመስመር የወጣ ድፍረት የሚጠይቅ ነገር ነው። እሷ ግን ምንም አልመሰላትም። ጭራሽ እዛ ጋር ታምቹ ነው ደንግጦ ምን እያረግሽ ነው እናትሽ እዛ ሳሎን እያሉ ብሎ ደንግጦ ወደ ሳሎን የወጣ ማለት ነው። እሷ ግን ምንም አልመሰላትም። አረ ምንም ችግር የለውም ምናምን እያለች እየሳቀች ፈገግ ብላ ማለት ነው። ግን የድፍረት ጥግ ላይ ለዛ ቤተሰብ ያላት የንቀት ጥግ ላይ ደረሰች። ይሄ ንቀት ነው እንጂ የሆነ ድፍረትም የሚባል ነገር አይደለም። ሌላው ነገር ደግሞ ወይዘሮ ሜላት ተምቹ ባለፈው ቤታቸው ሊመጣ ብሎ ከቀረ በኋላ እርግብ ተከፍታለች። እሷን ለማጽናናት በሚለው በእሷ ስም ቤት ልትገዛላት ወስና ለሰላምም ነግራት ነበር። ያው ሰላም በእሷ ሀሳብ ባትስማማም እሷ ግን በእሷ ሀሳቧ ጸንታ አሁን ቤት ልትገዛላት ወስና የሆነ ቅር ያላት ነገር አለ። የሆነ ውስጧን የሆነ የጎደለ ነገር እንዳለ የታወቃት ነገር አለ። ለዛ ደግሞ ሀናን ጠርታት ነው ለምንድነው አንቺን የምወድሽ? ለምንድነው አንቺን ሳላይሽ መቆየት የማልችለው? ከአጠገቤ ስትርቂ ትናፍቂኛለሽ እያለች ለሀና ያላትን ፍቅር እዛ ጋር እየገለጸችላት ነበር። ምንድነው እሱ ለምንድነው ይሄን ያክል የምወድሽ እያለቻት የሆነ ውስጧ የእናት አንጀቷ ሀና ልጇ እንደሆነች እየነገራት ነው። እሷ ደግሞ እዚህ ጋር ዲኤንኤ በሳይንሱ አምናለች ማለት ነው። ስለዚህ ሀናን ጠርታት ምንድነው እሱ ለምንድነው እንዲህ የማደርገው? ለምንድነው የምወድሽ? ለምንድነው ከአጠገቤ እንዳትርቂ የማልፈልገው እያለቻት ሀናን እዛ ጋር እየጠየቀቻት ነበር። ስለ ፎቶና መስቀሉም ጠይቃታለች። ቆይ ያኔ ቤት የመጣሽ ጊዜ ልጅ ነኝ ብለሽ የመጣሽው ጊዜ እውነትሽን ነበር ብላታለች። አሁን እዛ ጋር ሀና አዎ እውነቴን ነው፣ እኔ እኮ ነኝ ልጅሽ ብላ ብትነግራት መቼም አታምናትም። ወይዘሮ ሜላት ምን ለማለት ፈልጋ እዛ ጋር እንደጠየቀቻት ባይገባንም ማለት ነው። ከዚህ በፊትም እሷ ውሸታም ነች እንደዚህ ብላ ስንት ችግር ስትፈጥር ቆይታ አሁን ደግሞ በስተመጨረሻ ሀና ለብቻ ጠርታት አንቺ ነሽ እንዴ አንቺ እውነተኛ ልጄ ነሽ እንዴ ብላ መጠየቅ የሆነ ልክ ያልሆነ ነገር ነው። ሀናም እዛ ጋር አሁን እኔ እኮ ነኝ ልጅሽ ብላ ብትነግራት ላትቀበላት ማለት ነው። ስለ መስቀልና ፎቶም ጠይቃታለች። ሀናም እርግብ ይዛ የመጣችው መስቀል እኔም ነበረኝ እኮ ግን ደግሞ የኔ የት እንደገባብኝ የት እንደጠፋብኝ አጣሁት ነው ያለቻት። ወይዘሮ ሜላት እዛ ጋር ግራ ተጋብታለች። አሁን እሷ እርግጠኛ መሆን የፈለገችው ለእርግብ ቤት ልትገዛላት አስባለች። ይሄን ነገር ደግሞ ምናልባት ሀና ልጅ ሆና ይሄንን ለእርግብ የምገዛውን ነገር ብሳሳትስ የሚለው ነገር አሳሰባትና ውስጧን ትንሽ ከነከናትና ሀናን መጠየቅ ፈለገች። ሀናም እዛ ጋር የሆነ መልስ ብትመልስላት ለማታምናት ነገር እሷን ጠርታ መጠየቁ ያን ያክል አግባብ አይደለም። በሌላ መንገድ ብትሄድ ይሻላል እንጂ ከዚህ በፊትም ምናሴና ሰላም ያለውን ነገር ሲነግሯት እነሱን ስትቆጣቸው ነበር። እቺ ልጅ ግን ምንድነው እንደዚህ የምታደርጉ እያለች ብዙ ነገር ስትላቸው ነበር። ዛሬ ደግሞ ምን ቅር እንዳላት ቤቱን ልትገዛ ስትል የእናት አንጀቷ ያለውን ነገር እየነገራት ነው። እሷ ይሄን ነገር ራሱ ውስጧን እያየች እኮ ሰላም ከዚህ በፊትም በቃ የዚች ልጅ ነገር እውነት ልጅ መሆኗን አምነሽበታል እንዴ ብላት ነበር። ይሄ እንደዚህ አይነት ጥርጣሬዎች ካሉባት እኮ ነገሩን ለተወሰነ ጊዜ ማቆየት ትችላለች። ግን እሷ ተቻኮለችና ለእርግብ ቤት ልግዛላት እያለች ነው። ያው ምንም ማድረግ አይቻልም። አንዴ ከገዛችላት በኋላ ወደኋላ መመለስ አይቻልም። በስሟ ስለምትገዛ እርግብ ደግሞ አትሰማቸውም። እሷንም አክስቷንም አትሰማቸውም። ቤቱ ተገዛ ማለት እሷ ቤቱን ሽጣ ከዚህ ሀገር ውልቅ ነው የምትለው። ያው የተምቹ ነገርም መጋለጡ አይቀርም። ተምቹ አሁን ከአሜሪካ አልመጣም እዚሁ ያለው የሰፈር ልጅ ነው ተብሎ ነገሩን ከደረሰችበት በኋላ ከሱ ጋር ወደ ውጭ አሜሪካ ይወስደኛል የሚለው ነገር ህልሟ ስለሚከሽፍ አሁን የቤቱ ነገር ሜላት ከገዛችላት ቤቱን ወደኋላ ትመልሳለች ማለትም አይቻልም። አንደኛ እዛ ቤት የገባችበት አላማም የሆነ ነገር ለመውሰድ የዛ ቤትን ንብረት ለመውሰድ ስለሆነ ይሄንን ነገር አምናላቸው እሺ በቃ ምናምን ብላ የምትመልስ አይደለም። ወይዘሮ ሜላት ቤቱን ከገዛ በጣም ትልቅ ስህተት ሰራች ማለት ነው። አንደኛ ሱቁን ከፍታላታለች፣ ሁለተኛ ደግሞ ቤቱን ልግዛላት እያለች ነው። ከገዛችላት ያው ከሰላም ጋርም መቃቃራቸው አይቀርም። ወይዘሮ ሜላት ሰላም ለእሷ ቤት መገዛት በሚለው ሰላም አልተስማማችም። በኋላ ላይ ምናሴም ይሄን ነገር ሲሰማ እሷ መግዛቷን ሲሰማ ደስ የሚለው አይደለም። መስፍንም ሁሉም ቤተሰቡ ሲጀመር ከዛ ቤት ሜላት ብቻ ነች እንጂ ሁሉም ቤተሰብ የእርግብን ነገር አይፈልጉትም። ሜላት ግን በቃ እርግብ ልጄ ነች ብላ ወስናለች። ግን ዛሬ የሆነ ነገር ቅር አላትና ሀናን ደውላ ጠርታ ምንድነው ለምንድነው የምወድሽ? ለምንድነው አንቺን ሁሌ የማስብሽ? ከአጠገቤ እንድትርቂ የማልፈልግበት ምክንያት ምንድነው ብላ መጠየቋ ይሄ ነገር ይሄ ስሜት ስለተሰማት ራሱ ነገሩን ቆይ ምንድነው እሱ ብላ ማቆየት ትችል ነበር። እሷ ግን ልትገዛላት ወስናለች። በተለይ አሁን ደግሞ የእርግብ ፍቅረኛ ቤት መጥቶ ከተዋወቃት በኋላ እሷ በቃ ሙሉ ለሙሉ ልጄን በቃ ካሁን በኋላ ሰብሰብ ብላ ትዳር መስርታ ትኑር የሚለው ስለሚያሳምናት ቤቱን ወደ መግዛት መሄዷ የማይቀር ነገር ነው። ምናልባት በዚህ መሀል የሆነ ነገር ተፈጥሮ እንትን ካለ ማለት ነው። ባዩሽ ደግሞ እዛ ጋር ለማስመሰል የእርግብን መጥፎ መጥፎ ነገር ነው የምታወራት። እዛ ጋር ምንድነው በዚህ ልክ የሚያስቸኩላት፣ ምንድነው ወንድ ላይ የሚያንጠለጥላት በዚህ ፍጥነት እያለች አውቃ እርግብን እያጣጣለቻት ነው። ያው ነገሩ እንዳይባነንባት ነው፣ ከእርግብ ጋር ያላቸው ነገር እንዳይታወቅባቸው ነው። እርግብም ባዩሽ እዚህ ቤት ልትመጣ ነው፣ ከፍቅረኛሽ ጋር ልትተዋወቅ ነው ስትባል የሆነ ባዩሽን እንደማትወዳት እንደማትፈልጋት ነው act የምታደርገው። ሁለቱም በየፊናቸው የራሳቸውን ትወና እየተጫወቱ ነው። ነገሩ እንዳይታወቅባቸው act እያደረጉ ነው ማለት ነው። ለማንኛውም ከዛ ቤት ውስጥ ወይዘሮ ሜላት ብቻ የእርግብን ፍቅረኛ ተዋወቀቻት፣ ባዩሽም አልተዋወቀቻትም። ሰላምም ምናሴም መስፍንም አላዩትም ማለት ነው ልጁን። ወይዘሮ ሜላት ብቻ ከተዋወቀች ይበቃታል። በቀጣይ ክፍል ላይ ደግሞ ምን ይፈጠራል የሚለውን አብረን የምናይ ይሆናል።